በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስ እና የመላዋ የአረብ እምሬቶች ሊቀ ጳጳስ፣ የቅዱስ ሲኖዶስ ቋሚ አባል እንዲሁም የዚህ ሕዝብ አባት የተከበሩ አባታችን መልአከ አርያም የደብረ ሲና ቅዱስ ገብርኤል ካቴድራል ቤተክርስቲያን አስተዳዳሪ፣ በስራ የምትመስሉኝ የዚህን የዋህ ሕዝብ መስዋዕት ለማሳረግ ዘወትር በሚያስፈራውና በሚያስደነግጠው በእግዚአብሔር ዙፋን ፊት የምትቆሙ አበው አባቶች፣ ለተልእኮ የምትፋጠኑ ዲያቆናት፣ እጃችሁን በመዘርጋት በዝማሬና በእልልታ እግዚአብሔርና ሕዝብን በአንድነት የምታገለግሉ የሰንበት ትምህርት ቤት ዘማሪያን ወጣቶች፣ እግዚአብሔርን ፍለጋ ከተደረገላችሁ ድንቅ ስራ ከተዋለላችሁ ውለታ ተነስታችሁ እግዚአብሔር በሚመለክበትና በሚመሰገንበት ስፍራ ምስጋናን ለመሰዋት የተሰበሰባችሁ እግዚአብሔር የሚወዳችሁ እናንተም ከልብ የምትወዱት የእግዚአብሔር ቤተሰቦች የማምላክ የወላዲተ አምላክ የድንግል ማርያም የአደራ የመስቀል ስር ልጆች ስጦታዎች የጻድቃን የሰማዕታት ሁሉ ወዳጆችና ቤተሰቦች በእግዚአብሔር ፍጹም ሰላምታ እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
ከምሕረትና ከቸርነቱ ብዛት የተነሳ የትናንትና ማንነታችንን ውድቀታችንን ሳይመለከት በበረከትና በቸርነት እፊቱ አቁሞ በአባቶቹ ብፁዓን ሊቃነ ጳጳሳት ላይ አድሮ የሚባርከን የሚያጽናናን ልጆቼ እያለ ሕይወት የሆነውን ቃሉን የሚያሰማን የአባቶቻችን አምላክ ስሙ ዛሬም ዘወትርም ተመሰገነ ይሁን።
አሜን።
እመ አምላክ ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የመድረካችን ውበት የአንደበታችን ጥፍጥና የድካማችን ሁሉ ምርኩዝ የመንገዳችን መሪ እመቤታችን ወላዲተ አምላክ ስሟ ከምድር እስከ አርያም ከፍጡራን በላይ ከፈጣሪ በታች ምስጋና ይገባታልና ምስጋና ይድረሳት።
አሜን።
ጻድቃን ሰማዕታት ቅዱሳን ሁሉ እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁኑ።
አሜን።
ናሁ እዜንወክሙ ዐቢየ ዜና ዘእከውን ለክሙ የሉቃስ ወንጌል ምዕራፍ 2። ናሁ እዜንወክሙ ሰናየ ዐቢየ ዜና ዘእከውን ለክሙ፣ እነሆ ታላቅ የምስራች ለሁላችሁም መድኃኒት የሚሆን እነግራችኋለሁ። ይህንን ቃል ከመናገራችን ወደዚህ ቃል ከመግባታችን በፊት አንድ የንስሐ መዝሙር አብረን እንዘምራለን። እስመ ለዓለም ምሕረቱ አያልቅም ብዙ ነው የአምላክ ቸርነቱ ብለን እንዘምር። እስመ ለዓለም ምሕረቱ፣ እስመ ለዓለም ምሕረቱ፣ እስመ ለዓለም ምሕረቱ፣ እስመ ለዓለም ምሕረቱ አያልቅም ብዙ ነው የአምላክ ቸርነቱ፣ አያልቅም ብዙ ነው የአምላክ ቸርነቱ።
ነፍሳትን አወጣ ከሲኦል ጎትቶ እስመ ለዓለም፣ እስመ ለዓለም ምሕረቱ፣
ነፍሳትን አወጣ ከሲኦል ጎትቶ። እስመ ለዓለም ምሕረቱ፣
እስመ ለዓለም ምሕረቱ፣ እስመ ለዓለም ምሕረቱ፣
እስመ ለዓለም ምሕረቱ፣ እስመ ለዓለም ምሕረቱ፣
እስመ ለዓለም ምሕረቱ አያልቅም ብዙ ነው የአምላክ ቸርነቱ፣ አያልቅም ብዙ ነው የአምላክ ቸርነቱ።
እስመ ለዓለም ምሕረቱ አያልቅም ብዙ ነው የአምላክ ቸርነቱ፣ አያልቅም ብዙ ነው የአምላክ
የቸርነቱን ስራ ሳያርቅብን በምሕረትና በቸርነቱ ጠብቆ አገልጋዮቹ ያደረገን ልዑለ ባሕርይ አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን።
አሜን።
ናሁ እዜንወክሙ ዐቢየ ዜና ዘይከውን ለክሙ፣ እነሆ ታላቅ የምስራች ለሁላችሁም የሚሆን ነገር እነግራችኋለሁ። የቃሉ ባለቤት የቃሉ ተናጋሪ የእግዚአብሔር መልአክ በእግዚአብሔር ፊት የሚቆመው ስለ እኔና ስለ እናንተ የሚቆመው የእኛን ሐዘናችንና መስዋዕታችንን ጸሎታችንን በኃያሉ በልዑል እግዚአብሔር ፊት ለማሳረግ የሚተጋው የእግዚአብሔርን ምሕረትና ቸርነት ደግሞ ለእኛ ለደካሞቹ ለእግዚአብሔር ልጆች የሚያወርድ በእኛና በእግዚአብሔር መካከል ያለውን ተልእኮ የሚፈጽም መልአክ ነው ይህንን ቃል የተናገረው። ቃሉም የተነገረው በእስራኤል አካባቢ ለነበሩ ከብቶቻቸውን አሰማርተው በጎቻቸውን ከብቶቻቸውን መንጋቸውን ይጠብቁ ለነበሩት በወቅቱ ለነበሩት በዘመኑ ለነበሩት እረኞች ነው ይሄ ቃል የተነገረው። እነሆ ታላቅ የምስራች መልካም ዜና እነግራችኋለሁኝ ብሎ ይህንን የምስራች የእግዚአብሔር መልአክ ለእረኞቹ ነገራቸው። ይሄ የምስራች ምንድን ነው? ምንድን ነው የታላቅ ነገር? ምንድን ነው የተፈጸመው? በፍልስጤም ምድር የተፈጸመው የተከናወነው አንዳች ነገር አለ። አንዳች ነገር ቢኖር ይሄንን ታላቅ የምስራች እነግራችኋለሁ ብሎ የእግዚአብሔር መልአክ መልእክቱን ጀመረ። ለማንኛውም እንኳን ለጌታችን ለመድኃኒታችን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል ልደት በሰላም አደረሰን አደረሳችሁ።
አሜን።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እንኳን ትልቅ ዜና የምስራች እነግራችኋለሁ ብሎ የእግዚአብሔር መልአክ ለእረኞቹ ይሄንን ቃል ተናገረ። የእግዚአብሔር መልአክ ያየው ነገር አለ። የእግዚአብሔር መልአክ የተገለጠው አለ። እነሆ በምድር ላይ የተከሰተ ነገር አለ። መለኮት መሬት ልትሸከመው የማትችል ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነች ልትሸከመው ልትችለው የማትችል አምላክ ሰው ሆኖ የሰውን ሥጋ ለብሶ በምድር ላይ ስለተገለጠ በምድር ላይ ስለታየ ከምስኪኗ እናቱ ከድንግል ማርያም ጋር በቤተልሔም ስለታየ ያንን ስላየ እነሆ ይህንን የምስራች ታላቅ ዜና ነግራቸዋለሁ ብሎ የእግዚአብሔር መልአክ ለእረኞቹ ይሄን መልእክት ነግሯቸው እረኞቹን እየመራ እረኞቹን እያባበለ እረኞቹን እያስተማረ እረኞቹን እየነገረ ይሄን ታላቅ ዜና እየወሰደ ወይቤሎሙ ትፍሩ እያላቸው አትፍሩ አትፍሩ አጽናንቶ አበርትቶ ይሄንን ምስጢር ሊነግራቸው አትፍሩ እያላቸው ይሄንን ምስጢር እየነገራቸው ወደ ቤተልሔም ክርስቶስ ወደ ተወለደበት ወደ ዋሻው ወደ ግርግሙ ቦታ ወሰዳቸው። እነሆ እዛ ሲደርሱ ምድር ልትሸከመው የማትችል የሰማይና የምድር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ከጭቃ ሰርቶ ሰው ያደረገ የእኛን ደካማውን ሥጋ የደካሞቹን ልብስ ለብሶ የደካሞቹን ሥጋ ለብሶ እነሆ በግርግም በቤተልሔም ዋሻ ተኝቶ እናቱ ድንግል ማርያም የምታለብሰው አጥታ ጨርቅ ራፊ ጨርቅ አጥታ ቆጽለ በለስ አልብሳው ጣቱን አስረው ሕፃኑን በዛ አስተኝተው አገኟት። ወላዲተ አምላክ ጣቱን አውራ ጣቱን አስራው በቆጽለ በለስ አልብሳው ዮሴፍና ኒቆዲሞስ ነገ በሌሊተ መስቀል በቀራንዮ የወደድካቸውን የመረጥካቸውን የእነሱን ደካማውን ልብስ ለብሰሃልና ልብሳቸውን ለብሰሃል፣ በእነሱ ስቃይ ይደርስብሃል። ከስቃይ በኋላ ነፍስን አሳልፈህ ነፍስ ልጆች ስትሰጥ ዮሴፍና ኒቆዲሞስ እንዲህ ይገንዙሃል። ኋላም ደግሞ ካህናቱ በቤተ መቅደስ ዕለት ሸፍነዋል ስትል እመቤታችን በጨርቅ ጠቅልላው በቅጠል ጠቅልላው በዛ በቁሩ ወቅት በብርዱ ሰዓት በቤተልሔም ዋሻ ክርስቶስ እንደተወለደ ነው ታሪክ የሚነግረን። ይሄን ታሪክ ለመስማት ነው። ይሄን ታሪክ ለማወቅ ነው እኛም እዚህ ቦታ የመጣ ነው። እውነት ነው። ወቅቱም የቁር ወቅት ነበር፣ የብርድ ወቅት ነበር ይላሉ አባቶቻችን። እውነት ነው። መቼም የታኅሳስ ወር እኔስ እንግዳ ነኝ። እናንተ እዚህ ሀገር የኖራችሁ ብርዱን ታውቁታላችሁ አይደለም?